ሁለተኛ ነገሥት 7:1-2 ላይ እናነብና መነሻችንን ከዛ ቃል ተነስተን እንሄዳለን።
ኤልሳም የእግዚአብሔርን ቃል ስሙ፣
ኤልሳም እንዲህ አለ፣ የእግዚአብሔርን ቃል ስሙ።
እግዚአብሔር እንዲህ ይላል፣
እግዚአብሔር እንዲህ ይላል፣
ነገ በዚህ ጊዜ
ነገ በዚህ ጊዜ
በሰማርያ በር አንድ መስፈሪያ መልካም ዱቄት
በሰማርያ በር አንድ መስፈሪያ መልካም ዱቄት
በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው።
እንደው መስኮት እንኳን የሰማዩ መስኮት ብርግድግድ ቢያደርግ እግዚአብሔር እንደው አሁን አንተ የምትናገረው ትንቢት ሊሆን ይችላል እንዴ አለው።
እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ።
በዛሬ ችግር ላይ ቆሞ ነቢያቶች የነገም መልካም ነገር ይናገራሉ ከሰማይ ሰምተው። በጣም በሚያስገርም ሁኔታ መነሻ መልእክቴን ሳደርግ በዚያን ጊዜ ሰማሪያ ከተማ ምን አይነት ሁኔታ ውስጥ ነበረች? ሰማሪያ ከተማ ነቢዩ ኤልሳ ይህን ትንቢት በሚተነብይበት ጊዜ በዚያን ዘመን የሰማሪያ ከተማ የነበረችበት ችግር የደህንነት ችግር ውስጥ ነበረች፣ ወይም insecurity ውስጥ ነበረች፣ ወይም ደግሞ ያለመረጋጋት ፍርሃት ውስጥ ነበረች፣ ወይም ደግሞ ሌላ ውጫዊ አካል ጥሶ ይገባብኛል የሚል ፍርሃት ውስጥ ነበረች። የሶርያው ንጉሥ ወልደ አደር የሚባለው እስራኤልን በተደጋጋሚ በውጭ ኃይል ጥሰት ሊያደርግባት ሞክሯል ሰማርያ ላይ። ከዚህ የተነሳ ከሶሪያ የሚመጣ ጦር ጥሶ ገብቶ አደባይቶ ጉድ ሊያደርገኝ ይችላል ወይ የሚል ፍርሃት አለባት። ዛሬ ፍርሃት ከእናንተ ላይ ይገፈፋል። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔር እንዲህ ይልሃል በሉት። ከውጭ የምትፈራው ጠላት በሉት፣ ይመጣብኝ ይሆን የምትለው ነገር በሉት፣ ዛሬ ይመታል በሉት። ምን አይነት ነብይ ነው ኤልሳ? ምን አይነት ነብይ ነው? Crazy prophet። የደህንነት ስጋት ሰማርያ ከተማ ገጥሟት፣ የደህንነት ስጋት ሀገሪቷን እንደ ሀገር ቤተ መንግስቱን፣ ህዝቡን ያስጨነቀ ችግር ከውጭ ተጋፍጦባቸዋል። ሁለት የውስጥ ችግር ገጥሟቸዋል። ይሄውም የኢኮኖሚ ችግር። አይገርማችሁ? የኢኮኖሚ ችግር ምንድን ነበር ስትሉ፣ በወቅቱ የችግሩ ናዳ፣ የችግሩ ጥልቀት፣ የችግሩ ብዛት ስታዩ ሰው የዶሮ ኩስና የአህያ ራስ እንዲበላ አድርጎታል። ሰው እንዴት የዶሮ ኩስ ይበላል? ሰው እንዴት የአህያ መንጋጋ ይበላል? ሰው እንዴት ልጁን ይበላል? ልጅ እስኪበሉ ድረስ ነው። በሰማርያ ከተማ ከባድ የኢኮኖሚ ቀውስ የተፈጠረበት ጊዜ ነው። በዚህ ሰዓት ላይ ነው ቆሞ ነብዩ ነገ አለ። ነገ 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 ታሪክ ይቀየራል። ኢየሱስ ያድናል። ነቢያቶች ሲናገሩ ዳመና በሌለበት ንፋስ በሌለ ሰው እየራበው ትጠግባለህ ይላሉ። ታሞ ሊያጣጥር ለመሞት እያጣጣረ በሕይወት ትኖራለህ ይላሉ። የደረቀ አጥንት ውስጥ ገብተው ታላቅ ሰራዊት ትሆናለህ ይላሉ። የሆነ ሰው ታሪክ እንደዚህ እየተገላበጠ ነው። እናንተ እንደ እግዚአብሔር ሰው፣ እናንተ ጌታ እንደጠራው ሰው፣ እናንተ እንደ መንፈሳዊ ጀግና የምታወርቁ ነው። እውነት ልንገራችሁ፣ ዛሬ በምንም ሁኔታ ውስጥ ናችሁ፣ ዛሬ በምንም አጣብቂኝ ውስጥ ናችሁ፣ ዛሬ በምንም ግራ አጋቢ ነገር ውስጥ ናችሁ፣ የነገው መልካም ነገር አውጁበት። እንዲህ በሉ፣ ነገ በእኔ ቤት ጤንነት ይሸመታል፣ ገንዘብ ይሸመታል፣ ክብር ይሸመታል፣ ቅባት ይሸመታል። Yes፣ የደህንነት ችግር ይኑርባችሁ፣ ስጋት ይኑርባችሁ፣ የኢኮኖሚ ችግር ይኑርባችሁ፣ ማህበራዊ ቀውስ ይኑርባችሁ፣ ግን ነገ ይቀየራል። ነገ ይቀየራል። በምንም አይነት ችግር ውስጥ ኑ፣ በምንም ግራ የሚያጋባ ነገር ኑ፣ አውሩ እስኪ ምን ውስጥ ነው ያላችሁ ብትባሉ ሁላችንንም የሚያስደምም የሚያስለቅስ ነገር ውስጥ ልትኖሩ ትችላላችሁ። ነገ ግን 100% ይቀየራል።
አጠገባችሁ ላለው ሰው እግዚአብሔር እንዲህ ይልሃል በሉት። በሕይወት ትኖራለህ ይልሃል። ትለመልማለህ ይልሃል። ታፈራለህ ይልሃል። በፍሬ ከተማውን ትሞላለህ ይልሃል። እልልታ ይሁንባችሁ፣ ምስጋና ይሁንላችሁ። አገሪቷ በወቅቱ የደህንነት ስጋት ውስጥ ናት። የኢኮኖሚ ችግር ስጋት ውስጥ ናት ያለችው። ማህበራዊና ሰብአዊ ችግር ውስጥ ነው ያለችው። መንፈሳዊ ተግዳሮት ውስጥ ነው ያለችው። ይሄ ሁሉ ተግዳሮት ተሰብስቦ ባለበት ሁኔታ ነው ነቢዩ ቆሞ እንዳለ ነገ ሰማርያ፣ ነገ እናንተ ቤት። Wow! የሆነ ሰው በመለኮታዊ ግፊት እዚህ ቤት እየተነዳ መጥቷል። ለሱ ሰው መልእክት አለኝ። እግዚአብሔር እንዲህ ይለዋል፣ ነገ በአንተ ቤት ምስጋና ነው፣ ምስጋና ነው። እኔ እናንተ ቤት ጭንገፋ አላየሁም፣ ሞት አላየሁም፣ ውርደት አላየሁም፣ ሐዘን አላየሁም፣ ለቅሶ አላየሁም። እናንተ ቤት ምስጋና፣ ዝማሬ፣ አምልኮ። Yes. ኢየሱስ ያድናል። ሃሌሉያ። ነቢዩ የዶሮ ኩስ ውድ ሆኖ እየተሸጠ የነቢዩን አናቱን ቆርጦ ለመጣል የአገሪቷ መሪ እየፈለገ ነው። ነቢይ እዚህ ሀገር ቁጭ ብሎ ህዝቡ ለምንድን ነው የሚራበው ተብሎ በዚህ አጣብቂኝ ውስጥ ቆሞ ነቢዩ ወጥቶ እንደዚህ አለ። የሰማርያ ህዝብ እየተተራማመሰ ነው። ወልደ አደር ጥሶ ገብቶ ሊወራቸው እየፈለገ ነው። የሰብአዊነት ችግር ገጥሟቸዋል። መንፈሳዊ ችግር ገጥሟቸዋል። ኢኮኖሚ ችግር ገጥሟቸዋል። ነቢዩ በዚህ ችግር መካከል ቆሞ እንደዚህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ነገ በሰማርያ ከተማ መልካም ዱቄት ይሸመታል። በጣም የሚያስገርም ነገር ልንገራችሁ። ሁል ጊዜ ትንቢት ሲመጣ አንደኛው መልእክቱን የሚሰጥ ባለቤት፣ የመልእክቱ ባለቤት አለ። የመልእክቱ ባለቤት እግዚአብሔር ነው። መንፈስ ቅዱስ ነው። መልእክትን የሚሰጥ እግዚአብሔር ነው። መልእክት ባለቤት አለው፣ እግዚአብሔር ይባላል። ሁለተኛ ብቸኛው መልእክቱን ሰምቶ ብሎኛል የሚል ነብይ ነው፣ ወይም መልእክት አድራሹ ነው። መልእክት አድራሽ ሁል ጊዜ በእግዚአብሔርና በመልእክት ተቀባዮቹ መካከል ላይ ቆሞ challenge ውስጥ የሚቆም ሰው ማለት ነው። ምክንያቱም የሰራዊት ጌታ እግዚአብሔር እንዲህ ብሏል ሲል ምስክር አምጣ ቢባል ምስክር የለም። እግዚአብሔር ሰው ሰብስቦ በእነንትና ፊት አይናገርም። አንዳንድ ጊዜ መለኮታዊ ድምፅ ሲመጣ ይሄን ከተማ ሊያነቃንቅ ይችላል ድምፁ፣ voice ኡ። የምሰማው ግን እኔ ብቻ ልሆን እችላለሁ። ሶስተኛ ትንቢታዊ መልእክት ሲመጣ ትንቢት የሚገዳደሩ ሰዎች አሉ። አይገርማችሁም? ነቢዩ ኤልሳዕ ይህም prophetic word ነገ በሰማርያ ከተማ ዱቄት ሊሸመት ነው ሲል የቤተ መንግስት ያሉ መኳንንቶች፣ ሻለቆች፣ መኳንንቶች ወይም ደግሞ ሚኒስትሮች ወይም ደግሞ በወቅቱ ሹማምንቶች ትንቢቱን በሚናገርበት ቦታ ስለነበሩ ያመሃል እንዲህ አሉት። ሁል ጊዜ ትንቢታዊ መልእክትን፣ መንፈሳዊ አገልግሎትን ተግዳሮት ውስጥ የሚያስገቡት አውቃለሁ የሚሉ ሰዎች ናቸው። አዋቂ አላዋቂዎች ናቸው። ሰው ቴክኖሎጂ ሊያቅ ይችላል። ሰው ኬሚስትሪ ሊያቅ ይችላል። ሰው ፊዚክስን ሊያቅ ይችላል። ሰው ስለ ቢዝነስ ሊያቅ ይችላል። ሰው ይህን ሁሉ ምድራዊ እውቀት ቢያቅ ግን ስለ እግዚአብሔር ካላወቀ አላዋቂ ነው። አላዋቂ ነው። እናንተ እግዚአብሔርን የምታውቁ ሰዎች እድለኞች ናችሁ። የሰው PhD፣ የሰው ዶክትሬት፣ የሰው ማስተርስ፣ የሰው ዲግሪዎች ስለ እግዚአብሔር አያወሩም። ሁል ጊዜ prophetic አገልግሎት ወይም መንፈሳዊ ትንቢታዊ ነገር ሲመጣ የሰው አእምሮ ውስጥ የተቀመጠ ትንሽዬ እውቀት ተግዳሮት ትሆናለች። ትንሽዬ ወንበር no። መንፈሳዊ ነገርን የሚገዳደር አንደኛ ወንበር ነው። ወንበር፣ ሰው በገንዘብ ወንበር ላይ ሲቀመጥ፣ ሰው በስልጣን ወንበር ላይ ሲቀመጥ፣ ሰው አውቄያለሁ ተምሬያለሁ ሲል፣ ድምፃችሁ ከፍ አድርጉና እግዚአብሔር ይበልጣል በሉ ባካችሁ። ትንንሽ ነገሮች አውቃችሁ ካወቃችሁት እውቀት በላይ እግዚአብሔር የገነነባችሁ ሰዎች እናንተ ብሩካን ናችሁ። አጨብጭቡ ለራሳችሁ። ለዚህ ነው የነብዩንም ትንቢት ሲያጣጥል የነበረው የዛ የፖለቲካው ሰው ነበር። የወቅቱ የፖለቲካ ሰው ነበር። ወንበር አለኝ፣ ሹመኛ ነኝ፣ ተምሬያለሁ። እንዴት ሲለው prophet ኡ እንዴት ሰማይ እንኳን እግዚአብሔር አሁን አንተ የምትጠራው እግዚአብሔር ሰማዩን ቢቀድ እንኳን እንዴት ይሆናል? በቃ ዓይንህ እንዳፈጠጠ እንዴት እንዳልክ ትሞታለህ አንተ አለው። ዘንድሮ እግዚአብሔርን ለሚያውቁት መሻገር ይሆናል። ለሚያምኑ መሻገር ይሆናል። አዎ ይችላል ለሚሉ ሰዎች ድምፃችሁ ከፍ አድርጉና ይችላል በሉ እስኪ። ወገኖች ገንዘብ ባገኛችሁ ቀን፣ በለበሳችሁ ቀን፣ በበላችሁ ቀን፣ ስልጣን ባገኛችሁ ቀን፣ በተማራችሁ ቀን ነው የሚፈትናችሁ። እናንተ ያወቃችኋት ነገር ከእግዚአብሔር እውቀት ጋር ስትወዳደር ዜሮ ነጥብ እንደውም negative ናት። ለዚህ አዋቂው አባታችሁ አንድ ሰው ድምፁ ከፍ አድርጎ ትልቅ ነህ በሉ። አባቶች እኮ ለዚህ ነው አሰቡ አሰቡና እግዚአብሔር አሉ ከመታወቅ በላይ ነው አሉ። እንደው መጀመሪያ ምን ወርዱ፣ ስፋቱ፣ ርዝመቱ፣ ከፍታው አሉና ጥልቀቱ አይ አሉና አረ ከመታወቅ በላይ ነው። ታዲያ የአንተ ዲግሪ የአንተ ሰርተፍኬት ምንድን ነው? መልእክቴ ሁሉን ነገራችሁን ጣሉና እግዚአብሔር ትልቅ ነው በሉ እያልኩ ነው። ድምፃችሁ ከፍ አድርጉና ይችላል በሉ እስኪ። በትንሽዬ የሳይኮሎጂ እውቀታችሁ ወይም ፊደላችሁ የሚመጣውን supernatural ወይም ደግሞ beyond imagination unexpected የሆነ ነገር አትገዳደሩ። እግዚአብሔር እንዲህ ይላል፣ ነገ እናንተ ቤት መልካም ይሆናል። ንገሩት አጠገባችሁ ላለው ሰው እግዚአብሔር እንዲህ ይልሃል በሉት። በአንተ ቤት ነገ ጤንነት ይሸመታል ይልሃል። ሰላም ይሸመታል ይልሃል። በረከት ይሸመታል ይልሃል። ቅባት ይሸመታል ይልሃል። የሆነ ሰው ወደዚህም ወደዚህም ሲሰፋ ያለው ወደፊትም ወደ ኋላም ወደ ግራም ወደ ቀኝም በቅባት በአገልግሎት በፋይናንስ ሲስፋፋ ያለው አዎ ይሆናል የሚል መንፈስ መልእክት አለኝ። እናንተ ቤት በሚቀጥለው ቀንና ወራት መልካም ነገር ይሆናል። ቃል ልትሰሙ ነው አይደል የመጣችሁ? እግዚአብሔር ምን ይላል ብላችሁ ነው አይደል የመጣችሁት? እግዚአብሔር ያስለቀሳችሁን ችግር ዛሬ ቀብረዋለሁ አለ። ተግዳሮታችሁን ዛሬ መተዋለሁ አለ። በሮችን በፊታችሁ ከፍታለሁ አለ። አይገርምም? ይሄን ላሳያችሁ። አንድ ትንቢት የሚሰጥ እግዚአብሔር አለ። መልእክት ከሰው ኪስ አይታፈስም፣ አይታፈስም። ትንቢት ማለት የሰውን ታሪክ የሚቀይር የእግዚአብሔር አሰራር ማለት ነው። ስለዚህ እኔ ኪስ የለም፣ ማንም ሰው ኪስ የለም። መንፈስ ቅዱስ ጋር ብቻና ብቻ ነው ያለው። ሰው ሁሉ ትኩረት ሊያደርግ የሚገባው እዚህ ጋር ነው። ይኸውላችሁ connection ኣችሁ ከራሱ ከባለቤቱ ጋር connect ካረገ የእናንተ ነገር አበቃ። እኔ እኮ ታዛዥ ነኝ ወይም ሌላው አገልጋይ ታዛዥ እኮ ነው በል የሚባለው ነው የሚለው። ሁለት ትንቢት የሚናገር ሰው አለ። በተግዳሮት ላይ ቆሞ ነገን መልካም አድርጎ የሚናገር። በዚህ አጋጣሚ ልንገራችሁ፣ ሐሰተኛ ሰው ማለት ምን ማለት መሰላችሁ? መጽሐፍ ቅዱስ ሕዝቤን አጽናኑ ነው የሚለው። ሁለት በሰው አጣብቂኝ ህይወት ላይ ጣልቃ ገብተው ወይም በ nation ላይ በሀገር ላይ አጣብቂኝ ላይ ገብተው ነገርን መቀየር ነው የሚችሉት ነቢያቶች። ሰው ህይወት ላይ ሸክም የሚያበዙ ሰዎች ግን ነቢይ አይደለም። እንዲህ እላችኋለሁ፣ ነገ ተቀይሯል። ነገ ተቀይሯል። ስለዚህ ነቢይ ማለት አጣብቂኝ ላይ ቆሞ ሁኔታ ሳያይ ዳመና በሌለበት ንፋስ በሌለበት የሚታይ ነገር ሳይኖር ነገ ላይ መልካም ይናገራል። ለዚህ ነው እናንተ ቤት ነገ ዝማሬ አለ፣ እልልታ አለ። የሆነ ሰው ሲያሸበሽባ ያለው ሲዘምራ ያለው ሸለቆ ሞልቶ ሲያያ ያለው እልልታ የለም። አይገርምም? እግዚአብሔር ልማዱ ነው። ባዶ ነገር ስታሳዩት ሙላት ይላል።
ሰው ሊሞት ነው ሊሞት ነው እያላቸውት እግዚአብሔር መጥቶ ህይወት ይላል። ሶስት ትንቢት የሚያምኑ ሰዎች አሉ። ትንቢት ሲመጣ I receive it፣ አሜን። በዚህ ተምሬያለሁ፣ ባለስልጣን ነኝ፣ ወንበር ላይ ተቀምጫለሁ የሚል የነብዩን prophecy የሚገዳደረውን ሰው የዩ ደግሞ ሰማርያ ከተማ የሚቀመጥ በተግዳሮት ውስጥ ያለ፣ ውጫዊና ውስጣዊ ተግዳሮት ውስጥ ተከቦ ያለ፣ የእግዚአብሔርን ክንድ የሚሻ ህዝብ አለ። ለዚህ ህዝብ ነብዩ ሲናገር ህዝቡ ይላል። ይሄኛው ሰውዬ ደግሞ እንዴት በምን እኮ ሰማይ ቢከፍትስ? አይገርማችሁም? አማኝ ሰው ሁል ጊዜ የእግዚአብሔርን አሰራር ይቀምሳል። እምነት ማለት ከሳይንስ ውጭ፣ out of scientific ነው። ከሳይንስ አሰራር ውጭ ነው። ሳይንስ ጨብጦ ያምናል። ዓለም ጨብጣ ታምናለች። አማኝ ደግሞ አምኖ ይጨብጣል። ባካችሁ አሜን በሉኝ። ዛሬ አሜን ትለኛለህ፣ ነገ ቤት መልካም ሲሆን ታያለህ። እየነገርኳችሁ ያለሁት እመኑ። ምን እመኑ? የእግዚአብሔርን ቃል እመኑ። የመጣውን ትንቢታዊ ቃል እመኑ። እግዚአብሔር በሌሊት የነገራችሁን ህልም እመኑ። በነቢያቶች የነገራችሁን እመኑ። ትንቢታችሁ ነገ ይፈጸማል። ነገ ይፈጸማል። እመኑ። ብዙ ሰዎች ባለማመናቸው ምክንያት መጽሐፍ እንደውም ሲናገር እኮ ቃሉ ከአማኞች ጋር ወይም ደግሞ ከሰሚዎች ጋር በእምነት ስላልተዋሃደ ምን አላላቸውም? አልጠቀማቸውም። ሰሚ ሁል ጊዜ እምነትን ጨምሮ ካልሰማ ከንቱ ነው። ነገ ምን ይሆናል? ስንት ሰው እዛ ዳር ላይ ላለው ሰው ነው? ኋላ ላይ ያለ ነው? እዚህ ላላችሁ የማገለግለው ጌታ ምስክሬ ነው። እንደ ጌታ ነብይ ልንገራችሁ፣ እግዚአብሔር መከራችሁን በደስታ ቀይሮታል። የመጨረሻ ትንቢት ደግሞ የሚያስፈጽሙ ሰዎች አሉ። ታውቃላችሁ፣ ትንቢት ሁል ጊዜ የሚያስፈጽሙ ሰዎች አንቱ ያልተባሉ ሰዎች ናቸው። ይገርማል። የከበሬታ ወንበር፣ የከበሬታ ስፍራ ያልተሰጣቸው፣ በሁለት እጅ ያልተጨበጡ፣ አንቱ ያልተባሉ፣ ወንበር እንኩ ያልተባሉ ሰዎች። በዚህ ክፍል ነቢዩ ነገ በሰማርያ መልካም ይሸመታል ሲል፣ ያኛው ሲገዳደር ይሄኛው አሜን ሲል፣ ትንቢት አስፈጻሚዎቹ ደግሞ ከከተማ ውጭ ነበሩ። ለምጻሞች ናቸው። ከተማ መኖር ያልተፈቀደላቸው ሰዎች ናቸው። የከተማው በር ላይ ቁጭ ያሉ ሰዎች ናቸው። አንቱ ያልተባሉ ሰዎች ናቸው። ተስፋ የጨለመባቸው ሰዎች፣ ግራ የተጋቡ ሰዎች ናቸው። እነዚህ ሰዎች እኔ በማንኛው ሰው በኩል እንደሆነ አላውቅም። የእናንተ በር ግን ተከፈተ። አንተ አንቱ ያልተባልክ ሰው፣ ሰዎች በአደባባይ ያላሞካሹ ሰው፣ ሰዎች ስምህን ብዙ የማይጠሩ ሰው የሀገሪቷን ትንቢት ታስፈጽማለህ። ንገሩት፣ አንተ ነህ በሉት፣ አንተ በሉት። እነዚህ ለምጻም ሰዎች ከከተማ ተባረው፣ ለምጽ ያለበት ሰው በብሉይ ኪዳን ከተማ ውስጥ አይኖርም፣ ከቤተሰብ ጋር አይኖርም፣ ይገፋል። አይገርማችሁም? የከተማው የሰማርያ ከተማ በር ላይ ቁጭ ብለዋል። ነቢዩ ደግሞ ዛሬ እንዲህ ብሎ ተንብዮአል፣ ነገ መልካም ዱቄት ይሸመታል ብለዋል። ምሽት አመሻሽ አካባቢ ላይ እነዚህ ለምጻም ሰዎች እንትን ላይ አእምሯቸው ላይ አራት ሰዎች ናቸው እና ውስጣቸው ላይ ምን መጣ? እርስ በርስ ተነጋገሩ። እኔ የምልህ አለው በረሃብ እንዲህ ከምንሞት። ጌታ ምስክሬ ነው። እንደ እግዚአብሔር ሰው ልንገራችሁ፣ ዛሬ ምሽት giant የሆነ ራእይ ትቀበላላችሁ። ምን መሰላችሁ ራእዩ? ቁጭ ብለው እርስ በርስ ተነጋገሩና እንዲህ የሚል ሀሳብ አመጡ። አንደኛው እኔ የምልህ መሞት መሞት ነው አለ እና እንደው እንደ ጀግና የጀግና አሟሟት ለምን አንሞትም ብሎ ለጓደኞቹ ይነግራቸዋል። እንዴት ሲሉት፣ እንዴ ሰማርያም ሀገራችንም እኛም በረሃብ አልቀን ከምንሞት በቃ ጥላቶቻችን ሶሪያ መንደር እንግባ አለው። እንደዚህ ነው በቃ ከሞትንም እዚሁ መሞታችን ላይቀር እዛ ሂደን ያው የጀግና አሟሟት እንሙት። ከዛ አዎ አዎ አሉና ብድግ። አያችሁ ትንቢት ሊፈጸም ነዋ። ነብዩ ምን ብሏል? ነገ ብሏል። አሁን አመሻሹ ላይ ነው። እነዚህ ሰዎች ደግሞ ብድግ አሉና በቃ አሉ ራእይ አመጡ። ዛሬ ምሽት የኢትዮጵያን ችግር የሚቀይር ራእይ ትቀበላላችሁ። ይሄን ቀን ጻፉ።
እንዳትረሱ፣ እውነት እላችኋለሁ ታሪክ ቀያሪ ነገር ያገኛችኋል። ራእይ የምትቀበሉበት መልእክቴ top urgent ነው። እውነት መልእክት ልንገራችሁ፣ ራእይ የምትቀበሉበት የቤተሰቦቻችሁን አበሳ ሐዘን የሚቀይር ራእይ ትቀበላላችሁ። አይገርማችሁም? እነዚህ ሰዎችን ይኸውልህ፣ እነዚህ ሰዎች ከዛ ምሽቱን ተነሱና አራቱ ሰዎች ተነሱና በሰማሪያ በር ላይ የተጣሉ ሰዎች፣ አንቱ ያልተባሉ ሰዎች ብድግ አሉና ወደ ሶሪያ መሄድ ጀመሩ። ወደ ሶሪያ፣ ወደ ጥላቶቻቸው መንደር፣ ወደ ጥላቶቻቸው መንደር ሲሄዱ ሌሊቱ ነው እየሄዱ የሶሪያ ሰዎች ራት ሊበሉ ቁርጥ አዘጋጅተዋል። ሰማሪያ ደግሞ የዶሮ ኩስ ነው የሚበላው፣ ረሃብ ነው። አይ እየሄዱ እግዚአብሔር ከነዚህ ለምጻሞች አንቱ ካልተባሉ ሰዎች ጎን አብሮ መሄድ ጀመረ እና ምን አይነት የፈረስ ኮቴ ድምፅ አብሯቸው ገጠመ። አይገርማ? እየሄዱ ወደ ሶሪያ ከተማ ሀገር ሲሄዱ፣ ወደ ጠላቶቻቸው አገር ሲገቡ እነሱ ሁሉም ሰዎች፣ የከተማው ሰው ሁሉ ጆሮአቸው ላይ ምን ይሰማሉ? የፈረስ ኮቴ፣ የጦር ፈረስ ኮቴ። የሚሄድ እኮ አራት ለምጻም ነው። የሶሪያ ሰው ጆሮ ላይ ደግሞ የጦር ሰራዊት ድምፅ ይሰማል። አንተ ከዚህ በኋላ ብቻህን ስትንቀሳቀስ እንደ ሚሊዮን ሰው ትሄዳለህ። የገባው ሰው ካለ አሜን ይበለኝ። ንገሩት፣ አጠገባችሁ ላለ ሰው ንገሩት። ብቻህን አትሄድም ከዚህ በኋላ በሉት። እንደ ከተማ፣ እንደ ሀገር፣ እንደ ሺህ፣ እንደ እልፍ ትሄዳለህ በሉት። አራቱ ለምጻሞች ሶሪያ ከተማ ሲገቡ የሶሪያ ከተማ ሕዝብ የተፈጨ ዱቄት፣ ካዝና ውስጥ ያለ ገንዘብ፣ መጽሐፍ ሲናገር እንዲህ ይላል፣ ቤልን እቀጠዋለሁ የዋጠውን ደግሞ ምን አደርጋለሁ? በጠላት የተያዘ resource ተለቀቀ። ሰው የለማ፣ ሰው የለማ። አያቶችን፣ ቅድመ አያቶችን፣ ዘመዶችን ያስራበ የጠላት እጅ የተያዘ ገንዘብ ተለቀቀ። በጠላቶቻችሁ ጆሮ ላይ እግዚአብሔር የጦር speaker ገጥሟል። በቃ ነገርኳችሁ። በመንፈስ ሆኜ ልንገራችሁ፣ የተያዘባችሁ ነገር ተለቋል። የትኛውም ነገር ተለቀቀ። መልእክት ነግራችኋለሁ። ኤፍታ ብያችኋለሁ። ቁጭ በሉ፣ እንዲህ በሉት፣ አጠገባችሁ ላሉ የሰራዊት ጌታ እግዚአብሔር እንዲህ ይልሃል በሉት። የተያዘብህን ነገር በሉት አስለቅቆታል በሉት። መልእክት ልንገራችሁ፣ እግዚአብሔር በጠላታችሁ የተያዘ የእናንተን ሀብት አስለቅቋል። ይህን ነገር አጽንኦት ሰጥታችሁ ንገሩት። እግዚአብሔር እንዲህ ይልሃል በሉት። ከአንተ ጋር አብሬ እሰልፋለሁ፣ ወደምትገባበት ቦታ ሁሉ የጦር ድምፅን አሰማለሁ፣ በጠላት የተያዘውን ነገር አስለቅቃለሁ ይልሃል በሉት። በኢየሱስ ስም ይሁንላችሁ፣ ይሁንባቸው። አባቶ አሜን ለሚለኝ ይሁንለት፣ ለሚያምን ይሁንለት፣ ለተቀበለ ይሁንለት። እነዚህ ሰዎች ሄደው ገብተው ብቻቸውን በልተው አልሞቱም። ሶሪያ ገቡ፣ ዱቄቱን አዩ፣ ከብቱን አዩ፣ ጠላት የለቀቀውን ንብረት አዩና ተመልሰው ከተማው በር ላይ ቆመው ጥሩምባ ነፉ። ገና አነጋግ ላይ፣ ገና ማለዳ ላይ ጥሩምባ መንፋት ጀመሩ። ምንድነው ሲሏቸው፣ አዎ በጠላቶቻችን የተያዘ ዱቄት። እስኪ ድምፃችሁ ከፍ አድርጉና ገና በማለዳ ሐዘን ሳይሆን መልካም ዜና ይዤ እወጣለሁ በሉ። ነብዩ ተነበየ። ለምጻም ሰዎች መጡ። በር ላይ፣ ከተማው በር ላይ ቆሙ። የሆነውን ነገር አዩ። እንዴት በረከቱ እንደተዘጋጀ አዩ። በልተው እኮ መሞት ይችላሉ እነዚህ ሰዎች ብቻቸውን። ቁርጡንም በልተው ጤፉንም በልተው no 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 አሉ።
እኛ ብቻ ሳይሆን ይሄ ነገር አንደኛ ትንቢት መፈጸም አለበት፣ ሁለተኛ ዘመዶቻችንን መብላት አለባቸው። ለእናንተ በልታችሁ የምትሞቱት ሳይሆን ዘር ማንዘራችሁ የሚበላው ነገ ይሆናል። Yes, done.